ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በመጽሐፍ የምናውቃቸው ገጸ ባህሪው አጋፋሪ እንደሻው ሞትን ሽሽት ፍዳቸውን እያዩ ነበሩ። እዚህ ሰፈር የሞተ አለ፣ የታመመስ አለ እያሉ አዎ ሲባሉ አሃ ያመናጢ ገብቷል ማለት ነው እያሉ ሞትን ሲሸሹ ሲሸሹ ኖረው ኖረው በትንታ ሞተዋል። በገሃዱ ዓለም ያሉት የፈረንሳይ ለጋሲዮኑ አባባ ተሼ ደግሞ የሞት ያህል ክረምት እያስደነበራቸው ሰማይ ግም ግም ሲል አንጋጠው እያዩ እግሬ አውጭኝ ይላሉ ተባልኩ።
በቃ ክረምትና ወንዝ ይፈራሉ።
ክረምት ይፈራል። በቃ
ክረምት ይፈራል። አሁን ዝናብ ጠብ ካደረገ ቶሎ ብሎ ወደ ቤቱ ነው የሚገባው።
የቀድሞ ብርቱ አናጺ የዛሬው የኔ ቢጤ በነጎድጓዱ መደንበራቸው በስተርጅና መሮጣቸው ያለ ምክንያት የመጣ እንዲያው ከንቱ ፍርሃት አይደለም። ፈረንሳይ ለጋሲዮን ደርሼ ካዋራኋቸው ተሼን ከነታሪካቸው ከሚያውቋቸው ሰዎች እንደሰማሁት ሽማግሌው ከክረምት የተጣሉት ከዓመታት በፊት ጎርፍ ከድንጋይ ድንጋይ እያጋጨ ዳገቱን እያወጣ ቁልቁለቱን እያወረደ በየትቦ እያሹለኮለከ አሳራቸውን ካበላቸው በኋላ በመትረፋቸው ነው ይባላል። ከአንድ ድልድይ አቅራቢያ ካለ ቤት በረንዳ ላይ ተቀምጠው ዳማ የሚጫወቱ ጡረተኞች ድንገት ተሼ በጎርፍ እየተገፉ በቱቦ ሾልከው ሲያልፉ በመመልከታቸው እረ ሰው ሰው አለፈ አሉና ወጣቶች ተሯሩጠው ከውሃው በማውጣት የተጋጋጡትን ሽማግሌ ነፍስ ታድገዋል ተብያለሁ። አባባ ተሾመን የወሰዳቸውን ወንዝ ከዳርቻው ቆሜ ቁልቁል ተመለከትኩት። አሰስ ገሰሱን ይዞ እንዲህ ይጎርፋል። ይህ ጋሽ ተሼን አንገላቶ ወዳጅነታቸውን ከበጋና ከፀሐይ ጋር ብቻ እንዲያደርጉ ያደረጋቸው ወንዝ ከየት ተነስቶ ወዴት የሚሄድ ነው ስል የፈረንሳይ ለጋሲዮን ነዋሪ የሆኑትን አቶ እንጀራውን ጠየቅኳቸው።
ይሄ ወንዝ ከላይ ከገበሬ ማህበር ነው። ፈረንሳይ እንደመሆኑ መጠን ከአካኮ ተነስቶ በጎበና ምንጭ በኩል አድርጎ መሀል መሀከሉን ማለት በድሮ ራስ ስዩም ትምህርት ቤት በህዝባዊ ሰራዊትና ወረዳ አንድ መሀከል የሚመጣ ወንዝ ነው። ይሄ እንግዲህ ካባ የሚባል ሰፈር አለ። ያው የድሮ ካባ ድንጋይ ይወጣበት ነበር። በካባ በኩል አድርጎ ከላይ ከጥንስስ ከሚመጣ ወንዝ ጋር ተቀላቅሎ አንድ ላይ በመሄድ ወደ ጀርመን ድልድይ አካባቢ ከኮሪያ ሰፈር ያው ቀበና ጋር አብሮ ይቀላቀላል ማለት ነው።
አባባ ተሼ በወንዝ የተወሰዱት ለመሻገር ሲሞክሩ እንደሆነ አንዲቷ የአካባቢው ወይዘሮ ነግረውኛል።
ይህ ሸክላ ሜዳ ነው የሚባለው ላይ ጫካ ሲሻገር ጎርፍ ወሰደው መጥቶ አቦ ሰይዶ ጣይሮ ወፍጮ ቤት ጋር ወጣቶቹ አወጡት። ክረምት ይፈራል በቃ።
በወንዙ ሰበብ ከክረምት ተቆራረጡ የተባሉት አባባ ተሼ ክረምት ጭንቅ ሆኖባቸው እንደ ቢራቢሮ ፀሐይ ጠባቂ ደመናን ተጠንቃቂ አድርጓቸዋል በማለት የሚያውቋቸው ሁሉ ስለ እርሳቸው ይናገራሉ።
እዚህ አካባቢ በጣር ጀርባ የሚባል አንድ ወንዝ አለ፣ ካባ ይባላል ዋና ቅጥል ስሙ እና እዛ አካባቢ ይሻገራለሁ ሲል የሆነ ጎርፍ መጥቶ ይወስደዋል። ያኔ የደረሰበትን አደጋ ስለሚያስታውስ ክረምት ይፈራል። አሁን ዝናብ ጠብ ካደረገ ቶሎ ብሎ ወደ ቤቱ ነው የሚገባው።
አባባ ተሾመን የአካባቢው ሰው ተሼ እያለ የሚጠራቸውን ሽማግሌ ፈልጋችሁ ፈረንሳይ ለጋሲዮን ብትሄዱና ያገኛችሁትን ሰው አባባ ተሼን ታውቃቸዋለህ ብትሉት ተሼ ጎርፍ የወሰዳቸው ክረምት የሚፈሩት በማለት የመኖሪያ አካባቢያቸውን የአቦን መንገድ ያመላክታችኋል። አቶ እንጀራውም የአባባ ተሼን የክረምትና የወንዝ ፍርሃት ነግረውኛል።
በቃ ክረምትና ወንዝ ይፈራሉ። ድሮ አናጺነትም ይሰሩ ነበር። እድሜያቸውም ስለደከመ በልመና ይተዳደራሉ። ሊዘንብ በቃ ሲያገመግም ወደ ቤታቸው ይሄዳሉ። ውሃን ይሸሻሉ። ዝናብ በቃ ያው እንዴት ልበልፍ፣ መብረቅ ሲያገመግም ፍየል እንደሚሮጠው እሳቸውም ወደ ቤት ነው የሚገቡት።
ስለ አባባ ተሾመ የክረምት ፍርሃት ከሰማሁ በኋላ እርሳቸውን ፍለጋ ወደ አቦ ሰፈር ሄድኩኝ። ተሼን ያየ እያልኩም አጠያየኩኝ። ወደ ተጠቆምኩባቸው ሁሉ እየሄድኩ ፈልጌ አጥቻቸው በመመለስ ላይ ሳለው ሰማዩ በደመና ጠቆርቆር ማለት ጀምሮ ነበር። አሁንማ ከአንዱ ጥግ ተሸጉጠው ይሆናል፣ እሳቸውን ማግኘት መርፌ በጨለማ እንደመፈለግ ነው እያልኩ ሳሰላስል ከአካባቢው ሰዎች አንዱ ተሼኛውልህ ብሎ አመላከተኝ። ወደ እኔ አቅጣጫ በሚገርም ሩጫ እየመጡ ነበር። አሮጌ ቡኒ ካፖርት፣ አሮጌ ጠቆር ያለች ኮፍያ፣ ያረጀ ጫማ ያደረጉት እድሜያቸው በሰባዎቹ መጨረሻ የሚገመተው ረጅሙ ሽማግሌ ተሼ በእርግጥም ድንግጥ ብለዋል። በእርሳቸው ፍጥነት እየተከተልኩ እንዲህ ላዋራቸው ሞከርኩ።
ጎዳዎት እንዴ ወንዙ ጋሽ ተሽዬ?
ምን ቢጎዳኝ ያው እስካሁን አለሁ።
ዝናብ ደግሞ ለምንድን ነው የሚፈሩት እርሶ? እስከ መቼ ነው እንደዚህ ከክረምት ጋር የሚሯሯጡት?
አጋጣሚው ከተሼ ጋር ጊዜ ወስጄ እንዳወራ አልፈቀደም። ዝናቡ ጠብ ጠብ ማለት ጀመረ። ሽማግሌው ይበልጥ ደንብረው ፈጠኑ። አሁንም እንዲህ ተባባልን።
አይዘንብም። አሁን ምን አስፈራዎት እርሶ? አይዘንብም። አዋሩ
ሊበላኝ እኔ አልፈልግም።
አይበላዎትም። አሁን ጎርፍ የለም።
እኔ አልቆምም አልኩ።
ተሼ ሮጠው ሮጠው ካቦ ቤተ ክርስቲያን ግቢ ጥልቅ አሉ። ከአንዱ መጠለያም ተሸጎጡ። እንደ ፈሩት ያወቀ የሚመስለው ዝናብ በረዶ ቀላቅሎ በኃይል ይረግጠው ገባ። ከአዲስ አበባ የእሳትና አደጋ ስጋት ሥራ አመራር ኮሚሽን እንደሰማነው የያዝነው የ2014 ክረምት ገና ከመግቢያው ጎርፍ አስከትሎ የሦስት ታዳጊዎችን ሕይወት ሲቀጥፍ 87 ሰዎችን ደግሞ ከጎርፍ አደጋ ለማትረፍ ተችሏል። ታዲያ ይህን ያየና የሰማ በእርግጥም እንደ አባባ ተሼ ማምለጥ ነው ሊል ይገባል ብንልስ?
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።